ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ አንድ ነገር ስላለፉት ቀናቶች በ UN ስለተከናወነው ሁለት ሶስት ነገር ለማለት፣ እንደገና ደግሞ ሌላ በጣም በጣም በ advocacy ው በትግሉም ዙሪያ አደገኛ የሆኑ ነገሮች እየተባሉ እየተደረጉ ነው ያሉት። እሱን በተመለከተ ባጭሩ የሆነ ነገር ለማለት ነው የመጣሁት። እና ያው እንግዲህ እንዳያችሁት አማራው ላይ እየተደረገ ያለው genocide በ UN በጦርነቱ ጊዜ በተሰየሙት investigation team interview ሲያደርጉ ያው እውነት መገለጡ አይቀርም እና የአማራውን genocide መነካካት ስለጀመሩ በአፋጣኝ አብይና ጌታቸው ረዳ ፕሪቶሪያ ሄደው ተጨባብጠው፣ ምክንያቱም የአማራውንም ጉዳይ እንዲመለከቱ mandate ኡ እሺ ከተባለ September ላይ፣ already November ነው መሰለኝ፣ ሄደው ከ2 ወር በኋላ ሄደው ተጨባብጠው ታርቀናል፣ ሁሉ ሰላም ነው፣ investigation ም አያስፈልግም፣ transitional justice እናደርጋለን በሚል እንዲቆም ካደረጉት በኋላ፣ ያንን እንዲቆም ካደረጉት በኋላ የተባበሩት መንግስታትም ሆነ EU ኤምባሲዎች ስላሏቸው እየሆነ ያለውን የአማራ genocide ያውቁታል። By the way እኛ ራሳችን ደግሞ ሪፖርት ያደረግነው በኢሜይል የምንልከው ስላለ ያላዩት ያላወቁት ነገር የለም። ነገር ግን አሁን ደግሞ TPLF እየሆነ ያለውን ነገር በደንብ እንድትረዱት ያስፈልጋል። TPLF የትግራይ ህዝብ ተነስቶበት ነበረ። የትግራይ ህዝብ የተነሳበት ለምንድን ነው? እግሩን ተቆርጦ ደህይቶ ከጦርነቱ በኋላ TPLF የእውነት መንግስታቸው የሚያግዛቸው መስሏቸው ነበር። የራሱን ኑሮ ባለስልጣኑ ሲቀጥል ሲያዩ ህዝቡ TPLF ላይ ማመፅ ጀምሮ ነበር። ስለዚህ ህዝቡን ማረጋጋት የሚችሉበት፣ ህዝቡ የሚያምፀው ምንድን ነው? መኖሪያ የለንም፣ ድጋፍ የለንም፣ እየራበን ነው፣ ስራ የለንም፣ ተቆርጠናል፣ take care አልተደረግንም ነው። Take care ሊደረጉ የሚችሉት በምን መልኩ ነው? ገንዘብ ሲኖር ነው። ገንዘብ TPLF የለውም። ስለዚህ TPLF ን አሁንም ለማምጣት ነው የሚሞክሩት ነጮቹ። እነሱን empower ለማድረግ ነው የሚሞክሩት። ገንዘብ፣ ስብሰባ፣ ረሃብ አለ፣ አዎ አለ። ያ ረሃብ ግን እንዴት እንደተፈጠረ እናውቃለን። የኢትዮጵያን ህዝብ የሚመግበው የትግራይ ገበሬ አይደለም፣ የኦሮሞም ገበሬ አይደለም፣ የአማራ ገበሬ ነው። የአማራ ገበሬ ደግሞ ዘር እንዳይሰጠው፣ ማዳበሪያ እንዳይሰጠው ተደርጎ ስንት ነገር ሲሰራበት እንደነበረ አይታችኋል። አርሶ ሰብል ያገኘው ራሱ በየቦታው እሳት እየተለቀቀበት ሰብሉ ላይ የሰበሰበው ወደ ህዝብ እንዳይደርስ ተደርጓል። ስለዚህ ይሄ ረሃብ ሆን ተብሎ የተፈጠረ ረሃብ ሆኖ ሳለ ልክ ድርቅና ምናምን ጎርፍ ያመጣው ረሃብ የሚመስል ንግግር አድርገው በ16 UN ውስጥ ማለት ነው ያሳዩት ቪዲዮ ላይ የሰማናቸው ምስክርነቶች ወይም ችግራቸውን ሊያሳዩን የሞከሩት በሙሉ ትግራይ ነው። በሙሉ አማራን ጭራሽ አልጠቀሱም። በሚገርም ሁኔታ በኋላ ላይ አንዳንድ ሲናገሩ ሉክሰምበርግ ጠቅሷል፣ ጀርመን ጠቅሳለች። ከዛ በኋላ ያለውን ቁጭ ብዬ ማዳመጥ አለብኝ። ሌሎቹ ተናግረዋል አልተናገሩም ወይ? ከዛ ማንም የጠቀሰው የለም። የአማራ እርዳታ የሚያስፈልገው ህዝብ ቁጥር ከትግራይ ጠቅላላ ህዝብ ቁጥር ይበልጣል። እንዴት ሆኖ ነው የአማራውን care ሳያደርጉ ሳያሳዩ የቀሩት? እና ስንገባ እዛ UN ውስጥ ልጆቹ ሊቃወሙ እኔ ውስጥ ሆኜ ልቀርጻቸውና ልለቅ ነበር የታሰበው። እኔ ተነስቼ ልናገር አልነበረም። ግን ያ injustice የማየው እዛ ማለት ነው ራሱ ከ communication ኑ ጭምር corrupt ነት የተነሳ መናገር አስፈላጊ ስለነበረ ልጆቹ እንዳለ የተናገሩት፣ የለንደን ፋኖች የሱፍ የተናገሩት የአብይ አህመድ ስርዓት ነፍሰ ገዳይ ነው፣ genocider ነው፣ ልደግፉት አይገባም ነው። የቀረው ምንድን ነው? እያወቁ ዝም ማለታቸውና የእነሱን participation መናገር ያስፈልግ ነበረ የውጭውን community። ስለዚህ ያንን መናገር ስላለብኝ እኔ ተነስቼ ተናገርኩ ማለት ነው። እኔ ተነስቼ ስናገር ቪዲዮ ላይ፣ ዋናው ቪዲዮ ላይ ብታዩት በፍጥነት እልፍ ነው ያደረጉት። ድምፄን mute አድርገውታል። ግን ውስጥ የተናገርኩት ምንድን ነው? ስነሳ ራሱ ጀርመኒ አማራም ምናምን pledge አላረጉም። አንድ ሁለተኛ ነገር ደግሞ መድረስ አለመድረሱ መረጋገጥ አለበት፣ የአማራም ክልል ማግኘት አለበት ምናምን ስላሉ bravo Germany bravo ብዬ ነው የጀመርኩት። የእውነተኛው statement እስካሁን ከሰማሁት ውስጥ ይሄኛው ነው። እና ልጆቹን እንደ ዱርዬ ስላረጓቸው ህዝባችሁ በድሮን፣ ቤተሰባችሁ በድሮን እየተጨፈጨፈ ሲሆን ምንድን ነው የምታደርጉት? ህዝባችሁ እየተገደለ፣ ሴቶች እየተደፈሩ እያያችሁ ምንድን ነው የምታደርጉት? ይሄ የ despair ድምፅ ነው ብዬ ፖሊሱ መጥቶ ያዘኝ። መያዝ ብቻ አይደለም፣ አፌን አፈነኝ ማለት ነው እንዳልናገር። Mute አረጉት ቪዲዮን። ከዛ እጄን እንዲህ አርጌ ሳስለቅቀው ሳይ፣ ሴት ስለሆንኩኝ በጣም ጥብቅ አድርጎ አልያዘኝም ነበር እና እጄን እንዲህ አርጌ አስለቅቄ የምትገሉትን ህዝብ፣ ፋይናንስ የምታደርጉትን genocide፣ የምታስጨርሱትን ህዝብ ስም ማወቅ አለባችሁ። አማራ ነው፣ ትግሬ አይደለም። ለአማራ genocide finance እያደረጋችሁ ነው፣ enabler ኦች ናችሁ እያልኩ አስወጡኝ ማለት ነው። ያ ውስጥ ያሉት ሰምተውታል። ስላልተቀረጸ እናንተ ጋር የለም። ትንሽ ጫፍ አለ። ራሴን ልቀርጽ ስለሞከርኩኝ "Bravo Germany, bravo Germany" ብዬ ህዝባችሁ ሲጨፈጨፍ ምናምን የመጀመሪያዋ part አለች። Like ራሴን በራሴ ስለሆነ በደንብ የተቀረጻለን ብቻ ግን ማየት ትችላላችሁ ያን ማለት ነው። ከዛ በኋላ ግን ልክ ስወጣ ኮሪደር ላይ በጣም ያስተጋባል እና ካወጡኝም በኋላ መጮሄን ብቀጥል ክፍሉ ውስጥ ተመልሶ ገብቶ እንደሚረብሻቸው ገባኝ። እኔ በሰላም ምንም እንዳልተፈጠረ ገንዘብ አዋጥተው እንዲሄዱ አልፈለግኩም። እንዲረበሹ ነው የፈለግኩት። እና እንዲያውም ክፍሉ ውስጥ በ speaker እንትን ልንከፍት አስበን ነበረ። ይሄ አማራው ሲያለቅስ ያለ ድምፅ ልናደርግ ነበረ። ከዛ የበለጠ ግን የሰራው የኔ ነው። እኔ ውጭ ከወጣ በኋላ ማስተጋባቱን ሳይ ከዛ መናገር የምፈልገውን ነገር በሙሉ እየጮኩኝ መናገር ጀመርኩኝ። እነሱ ጋራ ገደል ማሚቶ ነው እየመለሰ የሚያስገባው ወደ ውስጥ የነበረው እና የፈለግነውን effect ፈጥረናል ማለት ነው። Disrupt አድርገናል። በጣም ብዙ ሰዎች፣ ኤምባሲዎች እንደሰማ ነው በጣም ተረብሸው ነው ያደሩት። እውነተኛ ሲቃ ይሰማል የሴቷ ድምፅ ላይ፣ በጣም ዘገንን ነበረ ነው ያሉት ነው የተባለው። ያወጡትን መግለጫ አይታችኋል። የለንደንም እንዳይመጡባቸው ብለው የለንደኖች የሚያወጡትን አይታችኋል። ከዛ በተረፈ ደግሞ ስራው እዚህ ጋራ መቆም አይችልም። ማወቅ ያለባችሁ ነገር በ part two ለሁለተኛው ጉዳይ ሳልመለስ አልቀርም። ምክንያቱም እዚህ ጋራ ምን መስራት አለብን ከዚህ በኋላ የሚለውን በትንሹ ሰሞኑን interview አንዳንድ ሚዲያዎች የጠየቁኝ አሉ። ሚዲያዎቹ ላይ የሚሰጡትን ሀሳቦች አዳምጧቸው። ምክንያቱም ወተን የሰራ ነው ያስደሰታችሁ ያቺ የመጀመሪያ step ናት። እዛ ጋር የሰራነው ነገር ለህዝባችን መዳኛ የማትሆን ከሆነ ትርጉም የለውም። ዝም ብሎ spectacle ነው የሚሆነው። ምንድነው ትርኢት ብቻ ነው የሚሆነው። ትርኢት እንዲሆን አይደለም የምንሰራው አይደለም። ታዋቂም ለመሆንም ለመወደድም አይደለም የምንሰራው። አንድ ግብ አለን፣ ህዝባችንን ሰላም ማድረግ፣ genocide ኡን ማስቆም። እኛ የምንሰራው በውጪ የፋኖን ትግል የፋኖን legitimacy የሚረዳ መሆን አለበት። ስለዚህ የሚወጣ ሪፖርት ይኖራል። ሪፖርቱ ካለቀና ከወጣ ከተላከ በኋላ ሁላችሁም በምትቀመጡበት ሀገር ድምፃችሁን ማሰማት አለባችሁ። ድምፃችሁን ማሰማት አለባችሁ። ምስጋና በቃል በጭብጨባ ምንም፣ እኔ በእውነት ነው የምላችሁ እንደ ዮዲት ጌዲዮን ምንም አይሞቀኝ አይበርደኝ። የሚሞቀኝ ምንድን ነው? ልክ እንደ ለንደን ፋኖች እንዲህ መደረግ አለበት ሲባል እሺ ብሎ ትኬቱን ቆርጦ ምጥት ብሎ ድርግ የሚያደርግ የተግባር ሰው። የተግባር ሰዎች ካልሆንን አናሸንፍም። ስለዚህ ይህንን እኛ ያደረግነውን action ያደነቃችሁ በሙሉ በተግባር አማራው ህዝባችሁን ልትረዱት ስለሚያስፈልግ እንሰጣችኋለን። እንትን ሄዳችሁ ድምፅ አሰማውን ገንዘብ አዋጡ አልተባለም። ገና አንድ ነገር ሲሰራ ኦ ገንዘብ ልጠይቂ ነው። ብጠይቅስ እየሰራሁ ነው አደለ? ለሚሰራው ክፍያ ነው የምጠይቀው። አሁን ግን ገንዘብ አይደለም የምጠይቃችሁ። እናምንበታለን፣ እንዲቆም እንፈልጋለን የምትሉትን የአማራ ጭፍጨፋ ለማስቆም የራሳችሁን part ድምፅ በማሰማት ለህዝባችሁ ድምፅ በመሆን በተቀመጣችሁበት ሀገር እንድትረዱ ነው የምፈልገው። እኔን እንድትወዱኝ አያስፈልግም። Stop Amhara Genocide ን እንድትደግፉ part ሁኑ አይደለም የምትጠየቁት ያላችሁት። ህዝባችሁን የሚረዳ action ውሰዱ። አገራችሁ ያለውን ህዝብ የምታውቁትን የህዝባችሁን ጭፍጨፋ እንዲሰማ አድርጉ፣ ወጥሩ። ገንዘብ እናዋጣለን ያሉትን ገንዘብ አዋጣችሁ ህዝቤን ልታስጨፈጭፍ እያየው ዝም አልልም የሚል መልእክት ማስተላለፍ አለባችሁ በያላችሁበት ነው ምለው። ይሄ ክፍል አንድ ነው። ክፍል ሁለት ደግሞ genocide ኡን በተመለከተ የማይሆኑ ሀሳቦች የሚያስተላልፉ ሰዎችን በተመለከተ መናገር የምፈልገው ነገር አለ። በሁለተኛው ክፍል እንገናኝ።
በነፍጣችን የአማራን ሕዝብ ትጥቅ ማስፈታት ኢትዮጵያን ማፍረስ ነው።
ኢትዮጵያን ማፍረስ ነው።
የአማራን ሕዝብ ትጥቅ ማስፈታት ኢትዮጵያን ማፍረስ ነው። ፋኖን ትጥቅ ማፍረስ፣ ፋኖን ትጥቅ ማስፈታት አማራን ለማጥፋት ነው። ፋኖ ፋኖ ደማችን ነው፣ ደማችን ነው። እስቲ ንገሩ፣ ለአማራው ተስፋው ማን ነው? አይሰማኝም። ለአማራው ተስፋው ማን ነው? ለጉራጌው ተስፋው ማን ነው? ለጉራጌው ተስፋው ማን ነው? ለትግራዩ ተስፋው ማን ነው? ለደቡቡ ተስፋው ማን ነው? ለአዲስ አበባው ተስፋው ማን ነው? ለአዲስ አበባው ተስፋው ማን ነው? ለሱማሌው ተስፋው ማን ነው? ለኢትዮጵያ ተስፋው ማን ነው? አይሰማኝም። እስኪ በእናታችሁ ለኢትዮጵያ ተስፋው ማን ነው? ለዛች ሀገር ተስፋው ማን ነው? ማን ነው? ማን ነው? የኢትዮጵያ ትንሣኤ የሚረጋገጠው በማን ነው? በማን ነው? የአማራ ነፃነት የሚረጋገጠው በማን ነው? በማን ነው? የብሔር ብሔረሰቦች ነፃነት የሚረጋገጠው በማን ነው? በማን ነው? በአማራ ሕዝብ ሞት፣ በአማራ ሕዝብ ሞት አንደራደርም። በአማራ ሕዝብ ሞት ድርድር የለንም። ፍትህ በግፍ ለታሰሩ የአማራ ፖለቲከኞች፣ ፍትህ በግፍ ለታሰሩ ለአማራ አክቲቪስቶች፣ ፍትህ፣ ፍትህ በግፍ ለታሰሩ ለአማራ ተወላጆች። አንድ አማራ ለሁሉ አማራ፣ አንድ አማራ ለሁሉ አማራ። በአማራነቱ የማያምን፣ በአማራነቱ የማያምን እሱ